ሌሎች ኢትዮጵያውያን እናቶቼ በልጆቻቸው የነገ ራዕይ ላይ ትልቅ ድርሻ እንዳላቸው በመገንዘብ ነገ ለሚያጭዱት መልካም ፍሬ ዛሬ ላይ የሚዘሩት ዘር ዋና
መድረሻ ያጣው የጎሳ ፖለቲካ ሰለባ ትውልድና አቤት ባይ ያጡት ወላጆች የተዳፈነ እንባ የት ያደርሳል? የዛሬ ወቅታዊ ጉዳያችን ነው። ዘንድሮ ይፋ የሆነው የ2013 የ12ኛ ክፍል ብሔራዊ ፈተና ውጤት ዛሬም ድረስ እያጨቃጨቀ ይገኛል። መንግስት በጉዳዩ ላይ ምላሽ ሰጥቷል። የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከአንድ ወር በፊት ለፓርላማ ያቀረቡት ጥያቄና አስተያየትን ተከትሎ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ያወጣው መግለጫና የወላጆች በክልሎች በኩል እየቀረቡ ያሉ ቅሬታዎችን መሰረት አድርገን ወቅታዊ ጉዳያችንን ይዘን ቀርበናል። የዘንድሮ 12ኛ ብሔራዊ ፈተናን ምክንያት በማድረግ በተለይም ለመጀመሪያ ጊዜ አገሪቱ በጦርነት ትምህርት ቢያንስ 11ኛ ክፍል እያሉ ተማሪዎቹ በኮሮና ሳቢያ ከግማሽ ዓመት በላይ ተዘግቶ በነበረበት ሁኔታ በዚህ ሂደት ውስጥ ያለፉ ተማሪዎችን የመግቢያ ፈተና ነጥብ ከፍ ማድረግ ብቻ ሳይሆን ከተፈተኑት የትምህርት አይነቶች አንዱን በመነጠል የሲቪክ የትምህርት አይነት ውጤት እንዳያዝ ማድረግ በአጠቃላይ የተማሪዎች ውጤት ላይ የሚያመጣው ተጽዕኖ አንድ ነገር ሆኖ ከዚህ ባሻገር ግን ውሳኔና የፈተና ውጤቱ ፖለቲካዊ እርምጃና ባለጊዜነትን የሚያሳይ መሆኑ መረጃዎች ብቅ እያሉ ሲሆን ይህንኑ ተከትሎ ካፈርኩ አይቀር አይመልሰኝ እያለ ያለው በጠቅላይ ሚኒስትር አብይ አህመድ የበላይነት የሚመራው ኦሮሞ ብልጽግና ፓርቲ የሚያሽከረክረው ገዢው ብልጽግና ፓርቲ አይቶ እንዳላየ ሰምቶ እንዳልሰማ መሆኑን አጠናክሮ ቀጥሏል።
ያሳደገች ለፍሬ ያበቃች አንዲት ኢትዮጵያዊ እናት እንዳመሰግን በትህትና እጠይቃለሁ።
የዘንድሮ 12ኛ ክፍል ፈተና ብዙ ችግሮች ያሉበት በመሆኑ በርካታ ተማሪዎችና ወላጆቻቸውን ለብርቱ ጭንቀት ዳርጓል። ይህ ጉዳይ የሚታየው በቅርቡ የሀገሪቱ ትምህርት ሚኒስቴር የሆኑት ፕሮፌሰር ብርሃኑ ነጋ በተወካዮች ምክር ቤት ቀርበው በሰጡት ገለጻ ላይ በሀገራችን የፈተና መሰረቅ ከግለሰብ ይልቅ ተቋማዊ እየሆነ መጥቷል፣ የኔ ክልል ተማሪዎች ማለፍ አለባቸው በሚል በተቋም ደረጃ ወረቀቶችን በመስረቅና መልስ በመስጠት ጭምር ተባባሪ የሆኑ አመራሮች መኖራቸው የተረጋገጠ ነው ሲሉ የተናገሩትን መሰረት በማድረግ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጉዳዩ ላይ መግለጫ አውጥቷል። አሁን ደግሞ የራስን ክልል ተማሪ እንዲያልፍ ከማድረግ ባሻገር የሌላ ክልል ተማሪ ወደ ዩኒቨርሲቲ እንዳይገባ ከውስጥ ሆኖ አሻጥር እንደተሰራ፣ በተቋም ደረጃ የአንድ ክልል ተማሪዎች በብዛት ወደ ዩኒቨርሲቲ ለማስገባት የውስጥ አሻጥር መፈጸሙን፣ በእርማት ላይ መሰረታዊ ችግር እንደተፈጸመ በተግባር የታየ መሆኑን የጠቀሰው ፓርቲው ይህ ሁኔታ ሳይታረም የተረጋጋ የመማር ማስተማር ሂደት ሊኖር ስለማይችል በመንግስት በኩል ፍትሐዊ እርማት ለመስጠት የሚከተሉት የማስተካከያ እርምጃዎች ሊወሰዱ ይገባል ሲል መፍትሄዎችን ገልጿል። የዘንድሮ ፈተና ውጤት በተቋም ደረጃ ስርቆት የተፈጸመበት ስለመሆኑና አለመሆኑ በፖሊስ ምርመራ ተደርጎበት እስኪጣራ ድረስ እንዲታገድና እንዲቆይ፣ የሰሜኑ ጦርነት በተካሄደባቸው የአፋርና የአማራ አካባቢዎች በልዩ ሁኔታ ታይተው ለአካባቢው ተማሪዎች የተለየ ድጋፍ እንዲደረግላቸው፣ እርማት ችግር ላይ ያለ በመሆኑ ትምህርት ሚኒስቴር አጣሪ ግብረ ኃይል አቋቁሞ ጉዳዩን እንዲመረምር፣ በትምህርት ተቋማት ያለው የፖለቲካና የብሔር ምደባ እንዲቆም፣ በዚህ ጉዳይ ሕግን ተላልፈው የሚገኙ ሁሉም ለፍርድ እንዲቀርቡ ሲል ባልደራስ ጥያቄውን አቅርበዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከወር በፊት ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ በመቅረብ ባቀረቡት አስተያየት የፈተና መስረቅ ከግለሰብ ይልቅ ተቋማዊ የሆነ በመምጣቱ በአጠቃላይ የደረሰብን የሞራል ክስረት ከፍተኛ ነው። የኔ ክልል ተማሪዎች ማለፍ አለባቸው በሚል በተቋም ደረጃ የፈተና ወረቀቶችን በመስረቅና መልስ በመስጠት ጭምር ተባባሪ የሆኑ አመራሮች መኖራቸውን የትምህርት ሲስተሙ ጥራት ተአማኒነት ከፍተኛ ጥያቄ ውስጥ መግባቱን የተናገሩ ሲሆን ግማሹ ለፍቶ ጥሩ ውጤት እየያዘ ሌላው ደግሞ ከዲግሪ ፋብሪካዎች ዲግሪ እየተቀበለ የሚያልፍበት ሁኔታ ካለ ችግሩ የተወሰነ ሰዎች ማለፍ ሳይሆን ችግሩ የትምህርት ጥራቱ ላይ ነው። ፈተና የሰዎችን ክህሎትና ታታሪነት መለኪያ መሆኑ ቀርቶ ተሰርቆና መልስ ተሰጥቶ የሚመጣ ውጤት ምዘና አያሟላም፣ ተአማኒነት አይኖረውም ሲሉ የተናገሩትን መሰረት በማድረግ ዛሬ እየሆነ ያለው በግልጽ የትምህርት ሚኒስቴር ያስቀመጠው ሲሆን ለመሆኑ ትምህርት ሚኒስቴር በዚህ ደረጃ ችግሩን ካመነ እንዴት ለመጀመሪያ ጊዜ የመግቢያ ውጤቱን ከፍ አደረገው? በስሩ የሚገኘው የፈተናዎች ድርጅት የተሰረቀ ፈተናና የኔ ክልል ይለፍ በሚባልበት የፖለቲካ ውሳኔ የመጣን ፈተና ውጤት እንዴት ህጋዊ አድርጎ ተቀብሎ ሌሎችን ከአንድ አካባቢ በብዛት ተማሪዎች እንዲያልፉ በሌላ አካባቢ ደግሞ እንዲወድቁ በማድረግ ምን ሊገኝ ይችላል የሚለውን ትምህርት ሚኒስቴር ራሱ በግልጽ ምላሽ መስጠት እንዳለበት የሚያነሱ አሉ።
የኦሮሞን ጉዳይ ታግለን፣ ሸሽተን አይደለም፣ ታግለን ፊት ለፊት ተቀምጠን በዚህ መንገድ ነው ኦሮሞ የሚያሸንፈው ብለን አቅጣጫ አስቀምጠን ስትራቴጂ ቀይሰን መርተን አሸንፈናል።
ሰሞኑን በተጨባጭ እንደታየው ውጤታችሁ በቂ አይደለም፣ ዩኒቨርሲቲ ለመግባት አትችሉም፣ ወድቃችኋል ከተባሉ ተማሪዎች መካከል በአማራ ክልል የተለያዩ አካባቢዎች እንዲሁም በሲዳማ ውጤታቸው እንዲመረመር የጠየቁ ጥቂት ተማሪዎች አደባባይ ላይ የታየው ውጤታቸው ከተጣራ በኋላ በእርግጥ የፈተናዎች ድርጅት ምን ሲሰራ እንደነበርና ለየትኛው ፖለቲካ ዓላማ ሲል በተለይም በአንድ አካባቢ አነጣጥሮ ተማሪዎች ወደ ዩኒቨርሲቲ እንዳይገቡ የተደረገበት ሂደት በአዲስ አበባ፣ በአማራ ክልል በስፋት እየተሰማ ያለ ቅሬታ ሲሆን በአንዳንድ ክልሎችም ተመሳሳይ ቅሬታዎች እየቀረቡ ይገኛል። ፈተናውን አርም ያለው የፖለቲካ ውሳኔ አልሰጠውም ብሎ ለማስተባበል የሚሞክረው የፈተናዎች ድርጅት ቅሬታ ካቀረቡልኝ 20 ሺህ በላይ የ12ኛ ክፍል ተፈታኞች መካከል የ242ቱ ውጤት ችግር ተገኝቶበት ተስተካክሏል የሚል ማስተባበያ ዛሬ ሰጥቷል። የኤጀንሲው ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ ለመንግስቱ መገናኛ ብዙሃን እንደገለጹት የ12ኛ ክፍል ብሔራዊ ፈተና ከወሰዱ መካከል የፈተና ውጤታቸው ስህተት ያለበት በመሆኑ በድጋሚ እንዲታይላቸው ከጠየቁት ከነዚሁ ተማሪዎች መካከል ጥያቄያቸውን በቀጥታና በድረገጽ አማካኝነት አቅርበው በተደረገው ማጣራት የ559 ተማሪዎች ውጤት ችግር ተገኝቶበታል። ከዚህ ውስጥ የ242 ተማሪዎች ውጤት ቀድሞ ከታረመን በላይ ሆኖ በመገኘቱ እንዲስተካከል ሲደረግ የቀሪዎቹ በአንጻሩ ውጤታቸው ከቀድሞ ዝቅ ብሎ መገኘቱን ተናግረዋል። የአዲስ አበባ ከተማ የ12ኛ ክፍል ብሔራዊ ፈተና ተማሪዎች ሙሉ ለሙሉ በሚባል ደረጃ በምንም መንገድ ወደ አዲስ አበባ ዩኒቨርሲቲዎች እንዳይመደቡ የሚል ፖለቲካዊ ውሳኔ ከጀርባ መኖሩን የሚናገሩ ወገኖች የከተማዋ ተማሪዎች ውጤት ልክ እንደ አማራ ክልል ተማሪዎች ውጤት ሁሉ የአስረኛ መልቀቂያ ፈተናቸውን በሁሉም የትምህርት አይነት A ያገኙ ተማሪዎች ጭምር ወድቀዋል መባሉ ሰፊ መነጋገሪያ ሆኗል። ለአብነት ያህል በ10ኛ ክፍል ውጤቱ በዘጠኙም የትምህርት አይነት A ያገኘውና የ12ኛ ክፍል ፈተናን 120 አምጥተሃል የተባለው ከአማራ ክልል ተማሪ የሆነው አምላኩ ቁምልኝ ተቀባ የ12ኛ ክፍል ውጤቴ ይመርመር ካለ በኋላ የተገኘው ውጤት 120 ሳይሆን 589 ሆኗል። የሱ ብቻ ሳይሆን ትላንት በዜና ዘገባችን ጠቆም እንዳደረግነው ከ7 በላይ ተማሪዎች በተመሳሳይ ምርመራ እንዲደረግላቸው ጠይቀው የተገኘው ውጤት የተገላቢጦሽ መሆኑ የአደባባይ ሚስጥር ሆኖ እያለ የፈተናዎች ድርጅት ግን ዛሬም የሰራሁት ስራ ትክክል ነው፣ ፖለቲካዊ ውሳኔ አይደለም ካለ ለመሆኑ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በፓርላማ ተገኝተው የኔ ክልል እንዲያልፍ በሚል ፈተና ጭምር ተሰርቆ የሚገኝ ውጤት መሆኑን የተናገሩበትን እንዴት ማስተባበል ይቻላል?
እንደዚህ አሁን ያለው የሰከረ ፖለቲካ፣ በቅናት ላይ የተመሰረተ ፖለቲካ፣ ኦሮሞን የሚከፋፍል ፖለቲካ፣ ኢትዮጵያ የሚከፋፍል ፖለቲካ አይጠቅምም፣ አይጠቅምም። ኦሮሞ አንድ ነው። ከሌሎች የኢትዮጵያ ወንድሞቹ ጋር በአንድነት ኢትዮጵያን ይገነባል። ይሄ ነው የትግል መንገዱ። የሚቀጥለውም ይሄ ነው። መከፋፈል ለጠላት እንጂ ለማንም አይበጅም። ውጊያ አያስፈልግም። ግጭት አያስፈልግም። አሁንም ለግጭት የሚያዘጋጁን ኃይሎች ብዙ ናቸው። እኛ ምን ላይ ማተኮር እንዳለብንና ብልጽግና እንዴት እንደምናመጣ clear እይታ ስላለን በረባ ባልረባው ግጭት ውስጥ እየገባን የኢትዮጵያን ሕልውና ማናጋት አንፈልግም።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና ሚኒስትር ዴኤታው ዶክተር ፋንታ በላይ ዛሬ በጅማ ዩኒቨርሲቲ በተገኙበት የትምህርት ስርዓቱ በኢትዮጵያ ያለበትን ደረጃ በግልጽ የተናገሩ ሲሆን የትምህርት ስርዓቱ ከውድቀት ለመታደግና ሀገር ከሚገጥማት ተግዳሮቶች ሊታደግ የሚችል ትውልድ ለመፍጠር ችግሮች ላይ ግልጽ ውይይት ማድረግና መፍትሄ ማስቀመጥ እንዳለበት ተናግረዋል። በኢትዮጵያ ካሉ የሶስተኛ ክፍል ተማሪዎች 65% ማንበብ እንደማይችሉ፣ የሚያስተምሩትን ትምህርት ከተፈተኑ መምህራን 85% የሚሆኑት ብቁ አለመሆናቸውን፣ ላለፉት 7 ዓመታት በየጊዜው ሀገር አቀፍ ፈተና መሰረቁን በመረጃ የተደገፈ ድክመት ነው ማለታቸው ተገልጿል። ልብ በሉ፣ ባለፉት 7 ዓመታት የ12ኛ ክፍል ብሔራዊ ፈተና መሰረቁን ግልጽ አድርገዋል። የ12ኛ ክፍል ብሔራዊ ፈተና ውጤት ከወጣላቸው መካከል 150 ሺህ በላይ የሚሆኑት አልፈዋል የተባለ ሲሆን ከዚህ የአንበሳውን ድርሻ የወሰደው የትኛው ክልል እንደሆነ መንግስት በግልጽ ባይናገርም ዛሬ በሚታየው ውጤት ግልጽ እየሆነ ሄዷል። ይህ በባለጊዜነት ይህ በባለተረኝነት እየተሰጠ ያለ ውጤት ግን ትላንት ህወሓቶች ስልጣን በተቆጣጠሩ ወቅት ለኛ ክልል ለኛ ህዝብ በሚል እየወሰዷቸው በነበሩ የብልግና እርምጃዎች በማስረጃ የተደገፈ ወቀሳ ሲቀርብባቸው የትግራይ ህዝብ ጠላቶች ናችሁ እያሉ ለማሸማቀቅ እንደሚሞክሩት ሁሉ ዛሬም በኦሮሞ ስም ስልጣን ላይ የወጡና የኦሮሞን ህዝብ የማይወክሉት በጠቅላይ ሚኒስትር አብይ አህመድ የሚመራው ገዢው የኦሮሞ ብልጽግና ፓርቲ በአገር አቀፍ ፈተና ጭምር እንዲህ እጁን ጣልቃ አስገብቶ የፖለቲካ ውሳኔ እየወሰነ በአንድ በኩል የ12ኛ ክፍል ብሔራዊ ፈተና በኮሮና ወረርሽኝ የ11ኛ ክፍላቸውን ሙሉ ለሙሉ ያልተማሩ ተማሪዎች የ12ኛ ክፍል ትምህርታቸውን በጦርነት ሳቢያ በተለይም በአማራና አፋር ክልል እንዴት ባለ ሁኔታ ውስጥ እንደተፈተኑ እየታወቀ የመግቢያ ፈተናውን ወደ ላይ ከማሳደግ አልፎ የአንድ የትምህርት አይነት ሲቪክ ሙሉ ለሙሉ ውጤት እንዳያዝ መደረጉ፣ አንዳንዶች ከመቶ 80ና 90 ብቻ ሳይሆን 100% በሲቪክ ያመጡ ተማሪዎች ጭምር ውጤቱ እንዳያዝላቸው ተደርጎ፣ በሌላ በኩል ውጤቱ ከፍ እንዲል ተደርጎ የኔ ክልል ይለፍ ተብሎ ተዘርፎ በወጣ ፈተናና በተሰጠ ውጤት ሳቢያ አንድ ክልል ያሉ ተማሪዎች በብዛት እንዲወድቁ፣ በሌላ ክልል ያሉ እንዲያልፉ የተደረገበት ስርዓት የት እንደሚያደርስ ወደፊት የሚታይ ይሆናል።
ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደንብ መገንዘብ ጥሩ። አይፈቀድም። እኛ እየመራን እኛ በህይወት እያለን የኢትዮጵያን መፍረስ አንፈቅድም ለማንም ቢሆን። ማንም ሰው ከኢትዮጵያ በታች ነው።
ከፍተኛ ቅሬታ እየቀረበበትና በተለይም ሆን ተብሎ የአማራ ብሔር ተወላጅ ተማሪዎችን ከአማራ ክልል 12ኛ ክፍል ብሔራዊ ፈተና የተማሩትን ለመጣል የተደረገ እንቅስቃሴ ነው የሚለው ቅሬታ በተግባር እየተረጋገጠ ባለበት በዚህ ወቅት የክልሉ ትምህርት ቢሮ ይህንኑ ቅሬታ ለትምህርት ሚኒስቴር አቅርቤያለሁ፣ የዩኒቨርሲቲ መግቢያ ውጤቱም ለመጀመሪያ ጊዜ ዘንድሮ ከፍ እንዲል የተደረገበትን ምክንያትም ማብራሪያ ጠይቄያለሁ፣ የፈተና አስተራረሙ ላይ ያለውም ችግር ተናግሬያለሁ ሲል መግለጫ አውጥቷል። የአንደኛው ዙር ፈተና እንደተጠናቀቀ በሚቀጥለው ቀን ለሀገር አቀፍ ፈተናዎች ድርጅት በወቅቱ ፈተና ተሰርቋል እየተባለ በማህበራዊ ሚዲያ ሲሰራጭ በነበረው የተለያየ መረጃ ምክንያት የፈተና ውጤት ትንተናው በጥንቃቄ እንዲታይ የጽሁፍ ጥያቄ አቅርቤ ነበር ሲል የአማራ ክልል ትምህርት ቢሮ የገለጸ ሲሆን፣ ውጤት ከተገለጸ በኋላም የቀረቡ ቅሬታዎችን መሰረት በማድረግ ፈተናዎች ድጋሚ እንዲታይላቸው የጠየቁ ተማሪዎች ውጤታቸው እንዲፈተሽላቸው ሁኔታዎችን ከማመቻቸት በተጨማሪ አጠቃላይ በውጤቱና መቁረጫ ነጥቡ ላይ አስፈላጊው ማብራሪያ እንዲሰጥ ለትምህርት ሚኒስቴር ጥያቄ ማቅረቡንም ተናግሯል። ከትምህርት ሚኒስቴር ጋርም ተጨማሪ መረጃ ለመስጠት መግባባት ላይ ደርሷል በማለት ከወላጆችና ከተማሪዎች እየቀረበ ያለውን ቅሬታና ተቃውሞ ለማለዘብ ሞክሯል። የ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና በሁሉም ዙር በሰላማዊ መንገድ እንዲሰጥ የሚፈለግብንም ሁሉ አድርገናል። ከ12ኛ ክፍል ፈተና አኳያ የክልሉ ድርሻም ይሄው ነው ተብሏል ሲል የክልሉ ትምህርት ቢሮ ባወጣው መግለጫ ጉዳዩ ትምህርት ሚኒስቴር መንግስት ጋር መሆኑን ጠቆም ለማድረግ ሞክሯል። በአማራ ክልል ሰሜን ሸዋ ከተፈተኑት 11953 ተማሪዎች ውስጥ ወደ ዩኒቨርሲቲ አልፈዋል የተባሉት 3042 ተማሪዎች ብቻ መሆናቸውን የሰሜን ሸዋ ዞን ትምህርት መምሪያ ያስታወቀ ሲሆን፣ ችግር የነበረባቸው አካባቢዎች ላይ የተፈተኑ ተማሪዎች ከሌሎች ጋር እኩል ማለፊያ ነጥብ ወጥቶ መመዘናቸው የፈተና ሂደቱን ችግር እንደሚያሳይ ገልጾ ጉዳዩ ትኩረት የሚያስፈልገው ስለነበር ቀደም ብለን በየደረጃው እነዚህ ተማሪዎች ልዩ ትኩረት እንዲሰጣቸው ስንጠይቅ ብንቆይም የማለፊያ ነጥቡ የጸጥታ ችግር በሌለባቸው አካባቢዎች ከተፈተኑት ተማሪዎች እኩል ሆኗል በማለት ቅሬታውን ገልጿል። ሰሚ የለም። በተመሳሳይ ሲዳማ ክልል ሎካ አቢያ ወረዳ የ12ኛ ክፍል ብሔራዊ ፈተናን ከወሰዱ 444 ተማሪዎች መካከል አልፈዋል የተባሉት አምስቱ ብቻ ሲሆኑ፣ በጉራጌ ዞን ኤነር ወረዳ ሁሉም ተፈታኞች አላለፉም መባሉ፣ ከፋ ዞን ገዋታ ወረዳ ካሉት 6 ትምህርት ቤቶች አንድም ተማሪ አላለፈም መባል በበላይነት የ12ኛ ክፍል ብሔራዊ ፈተናን እንዲያልፉ የተቀመጠውን ኮታ በፖለቲካ ውሳኔ መዘረፉንና ይህንኑ መሰረት በማድረግ ወድቀው እንዲቀሩ የተፈረደባቸው ትውልዶችና ጊዜና ሁኔታ ሰጠን ተብለው እንዲያልፉና እንዲያሸንፉ የተደረጉ እንዳሉ በግልጽ የሚያሳይ የመንግስት እርምጃ መሆኑን ግን ከሚቀርቡ ቅሬታዎች መረዳት ይቻላል።
እንደዚህ አሁን ያለው የሰከረ ፖለቲካ፣ በቅናት ላይ የተመሰረተ ፖለቲካ፣ ኦሮሞን የሚከፋፍል ፖለቲካ፣ ኢትዮጵያ የሚከፋፍል ፖለቲካ አይጠቅምም፣ አይጠቅምም። ኦሮሞ አንድ ነው። ከሌሎች የኢትዮጵያ ወንድሞቹ ጋር በአንድነት ኢትዮጵያን ይገነባል። ይሄ ነው የትግል መንገዱ። የሚቀጥለውም ይሄ ነው። መከፋፈል ለጠላት እንጂ ለማንም አይበጅም።
ትምህርት ሚኒስቴር ያለውን ችግር ብቻ በመናገር ከደሙ ንጹህ ነኝ ከማለት ይልቅ ለህዝቡ ደፈር ብሎ የትኛው ክልል ምን እንደሰራ የተሰራውን የፖለቲካ እርምጃና ውሳኔ በግልጽ ማስቀመጥና ማጋለጥ ይገባል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ምንም እንኳን ሰሞኑን የገዢው ብልጽግና ፓርቲ ስብሰባን መሰረት አድርጎ ጠቅላይ ሚኒስትሩ ራሳቸውን ባስመረጡበት የሿሿው ምርጫው ተከትሎ የመጀመሪያ ማዕከላዊ ኮሚቴ ስብሰባችንን አድርገናል ባሉት ላይ በሰጡት ዲስኩር ስልጣን ላይ ስንወጣ ህዝቡን በቃላት ማባበል እንደነበረባቸውና ይህንን በማድረግ ህዝባዊ ድጋፍ ማግኘታቸው ስልጣናቸውን ለማደላደል እንዴት አድርገው የጸጥታ ተቋሙን እንዳጠናከሩ ከአፍሪካ ብቻ ሳይሆን ከዓለም የተሻለ የፖለቲካ ድርጅት ብልጽግና መሆኑን ለማስረዳት የሄዱበት ርቀትና ከዚህ ቀደም ደጋግመው እንዳሉት በእኔ ስልጣን ዘመን በህወሓት የስልጣን ዘመን የነበረው ብልግና የኔን አካባቢ ለመጥቀም የኔን አካባቢ ለመርዳት በሚል የሚደረግ አድሏዊ አሰራር የለም ብለው ሲናገሩ የነበረበትን ግን በተግባር እየሆነ ያለው ተቃራኒ በመሆኑ ትውልድን አንዱን ወደፊት ለማስቀጠል ሌላውን ለመጣል የሚያደርጉት ሙከራ ግን በተጭበረበረ ምርጫ ስልጣን ላይ ወጥቶ እንደመደላደል ቀላል እንደማይሆን ከወዲሁ መረዳትና መፍትሄ ማበጀት ያስፈልጋል። ዛሬ ወላጆች ልጆቻችንን የት እናደርሳቸው፣ ለማን አቤት እንበል፣ ተማሪዎች እንዴት እንዲህ አይነት ግፍ ይሰራብናል የሚል ተቃውሟቸውና ቅሬታቸውን የሚሰማ መፍትሄ የሚሰጣቸው መንግስት ካጡ የ12ኛ ክፍል ብሔራዊ ውጤትን ጭምር ጊዜያችን ነው፣ ተረኝነት ነው በሚል ሂሳብ የአንበሳውን ድርሻ እኔ መውሰድ አለብኝ በሚል ለዚህ ክልል ይሄ ይገባል፣ ለዚህ ክልል ይሄ ይገባል ብሎ ትውልድ የሚገድል ስርዓትና አመራር የትም እንደማያደርስ ለማንም እንደማይበጅ ከህወሓት ውድቀት መማርና ማጤን የሚያስፈልግ ይሆናል።
ሰላማችንን ለማምጣት ማህበረሰቡ በቁርጠኝነት ከመንግስት ጎን ሆኖ መስራት አለበት። ጥያቄዎች ካሉት በእኛ administration ላይ ጥያቄዎች ካለው የትኛውም የኢትዮጵያ ጫፍ ያለ ህዝብ በሰላማዊ መንገድ ጥያቄ ማንሳት ይችላል። ችግር የለም። ጥያቄ ለማንሳት መግደል፣ ማሰቃየት፣ ማጎሳቆል አስፈላጊ አይደለም። እሱ ገና በትውልድ ውስጥ በብዙ ትውልድ ውስጥ የሚቀጥል ነቀርሳ ነው። ጥሩ አይደለም።
ትላንት የሚሰራቸውን ብልግናዎችና የተረኝነት እርምጃዎች በህዝብ ላይ እያደረሱ ያለውን ተጽዕኖና አገር እየጎዱ መሆናቸው ሲነገራቸው የአሸባሪ ህወሓት መሪዎች የትግራይ ህዝብ ጠላቶች ሲሉ እንዳልነበር ዛሬ በተግባር የሰሩት ግፍና እርምጃ ውጤቱ ራሳቸው የትግራይ ህዝብ ጠላቶች መሆናቸውን በተግባር እንዳረጋገጠ ሁሉ ዛሬም በኦሮሞ ህዝብ ስም የሚሰራ ብልግና፣ በኦሮሞ ህዝብ ስም ስልጣን ላይ ተቀምጦ የሚሰሩትን የፖለቲካ ጥፋት ሁሉ የኛ ልጆች ናቸው፣ የኦሮሞን ህዝብ አትናገሩ በሚል ከለላ እንዲህ አይነቱን ብልግናና ትውልድ የመግደል እርምጃ መሸፋፈን እንደማይገባ ቆም ብሎ ማሰብ ያስፈልጋል። ፍትህ ለኦሮሞ፣ ፍትህ ለአማራ፣ ፍትህ ለትግሬ ይሁን ለጉራጌ ለማንም ተለይቶ የሚሰጥና የሚነሳ ሳይሆን ለእያንዳንዱ ዜጋ እኩል የመታየት እኩል የመቆጠር መብት ግን መሰረታዊ ግዴታ ሲሆን ይህንን ያላሟላ መንግስት ተራችን ነው፣ ጊዜያችን ነው በሚል ስልጣን እብሪት ሳቢያ ብዙ ርቀት እንደማይራመድ ግን ቢያንስ ከአለቆቹ ከኢህአዴግ ቁጥር 1 ብልጽግና ኢህአዴግ ቁጥር 2 ተምሮ መፍትሄ ማበጀት፣ ለህዝብ ድምጽና ቅሬታ፣ ለወላጆች ዋይታና ጩኸት ጆሮ መስጠት እንዳለበት ከወዲሁ ለማሳሰብ እንወዳለን። የ12ኛ ክፍል ብሔራዊ ፈተናን ውጤት በገለልተኝነት አርሞ ከፖለቲካ ጣልቃ ገብነትና እርምጃ ነፃ ያላደረገ ስርዓት የሀገሪቱን የፖለቲካ ችግር ብሔራዊ መግባባት አድርጌ እፈታለሁ ብሎ ዳር ዳር ማለቱን ትቶ ይልቅ ሁሉን አቀፍ ውይይት ለማድረግ በሩን ክፍት እንዲያደርግና ተመርጠናል፣ 4 ዓመት አለን፣ በህዝብ ይሁንታ አግኝተናል የሚለውን ቀልድ ወደ ጎን በማድረግ የህዝብን ድምጽ አጭበርብሮ፣ ፈተና አጭበርብሮ፣ ስልጣን አጭበርብሮ፣ ምርጫ አጭበርብሮ ሁሉን ሸዋሸዋ ሰርቶ ወደፊት መቀጠል እንደማይቻል ግን ቢያንስ እየተንገዳገደ ካለው ስርዓት የጊዜ ጉዳይ ካልሆነ በስተቀር ይሄ ህዝባዊ ቁጣ፣ ይሄ የታፈነ ለቅሶ፣ ይሄ የታፈነ እንባ ጠርጎ እንደሚወስዳችሁ ግን ከትላንት ጌቶቻችሁ መማር እንደሚያስፈልግ ከወዲሁ ጠቆም ማድረግ ያስፈልጋል። በህዝብ ስም የፖለቲካ ስራ እንሰራለን የሚሉ ተቃዋሚዎችም ህዝቡን ማስተባበር፣ ለለውጥ ማንቀሳቀስና እንዲህ አይነቱን ብሶትና ተቃውሞ በጓዳ እየየና ዋይታ ብቻ ታፍኖ እንዳይቀር ፍትህ የሚፈልገው ህዝብ ፍትህ እንዲያገኝ የበኩላቸውን አስተዋጽኦና የመሪነት ሚና መጫወት እንዳለባቸው ግን ከወዲሁ ጠቆም ማድረግ ያስፈልጋል። ዘንድሮ ይፋ የሆነው የ2013 የ12ኛ ክፍል ብሔራዊ ፈተና ውጤት ፖለቲካ ውሳኔ በማድበስበስ ትውልዱን ገድለን ወደፊት እንራመዳለን የሚለው እብሪት ግን ብዙ ርቀት እንደማይወስድ ቢያንስ ዛሬ ወላጅና ተማሪዎች ምን እያሉ ነው የሚለውን ጆሮ ሰጥቶ ማዳመጥ እንደሚገባ ከወዲሁ ማንሳት ያስፈልጋል። ለዛሬ አበቃን። እናንተስ የዘንድሮ የ12ኛ ክፍል ብሔራዊ ፈተናና ውጤቱን በተመለከተ ህዝቡ ያለባቸውን ችግሮችና ቅሬታዎች እያደመጣችሁ ነው። አስተያየቶቻችሁን አጋሩን፣ ተወያዩበት። የመፍትሄ ሀሳብ የምትሉትን በየበኩላችሁ ጠቁሙ። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።
ቀማኛነት፣ ገዳይነት፣ ዘራፊነት የማያዘልቅ መሆኑን ከሳቸው ስራና ተግባር ማየትና መማር ይቻላል። አሁን ያለው ትውልድ መማር ያለበት መሞት ለሀገር ከከፋም መግደል ለሀገር ክብር ብቻ ሲሆን እንጂ እርስ በርስ ሲሆን እውነትን የሚቃረን ፍቅርን የሚቃረን ብቻ ሳይሆን የማይሻገር ለትውልድ የማያልፍ ክፉ ጠባሳ ስለሚሆን ፍቅርን የሚያክል ነገር እውነትን የሚያክል ነገር ራስን ሰጥቶ ሕዝብ ማገልገል የመሰለ ነገር ከነዚህ አባቶች ተምሮ ትውልድ ያን ፈለግ መከተል፣ ያን ፈለግ ሲከተል ግን ሰፈሬ፣ መንደሬ፣ ሀገሬ ማለት የለበትም።